ሰላም ሰላም፣ እንደምን አላችሁ ውድ የሀገሬ ልጆች፣ በስደትም በሀገር ውስጥም ያላችሁ ሰላም ነው፣ እንዴት ናችሁ? አሁንም ዛሬም ብቅ ብያለሁ። አንድ ተልካሻ ያኒ ምን ብዬ እንደምገልጸው አላውቀውም። ለሱ መልስም መስጠት አይገባኝም ነበር። ነገር ግን ያው የሚዲያ ላይ ያሉ በአብዛኛው እንደምናያቸው እንትን እያሉ ነው። ሰውን ያልሞተውን ሞተ ይላሉ፣ ያልሆነበት ቦታ ነው ይላሉ ምናምን እና ያ ነገር በአንድ ተራ ባለጌ ከወንድ እንኳን የማልቆጥረው ማለት ነው። ትንሹ ጀዋር ይባላል ያው በቅጽል ስሙ። ነገር ግን ያው የፌስቡክ ስሙም ኦሮሞ ኦሮሞ ብሎ ነው ያወጣው። በእርግጥ ነው እኔ እንደነሱ ስለ ብሔር አይመለከተኝም፣ ስለምንም አይመለከተኝም። አንዲት ነገር ግን ትመለከተኛለች፣ ወደዱም ጠሉም ማለት ነው። እኔም በአረብ ሀገር እስካለው ድረስ የአረብ ሀገር ሴትን የሚነቅፍ ወይም ደግሞ በአረብ ሀገር ያሉትን ነቅፎ የሚያወርድ ካለ አሁንም ቢሆን ዝም አልልም። የፈለጉትን ይበሉኝ። ስለዚህ አሁን ይሄ ትንሹ ጀዋር የሚባለው ልጅ በሳቅ ነው የገደለኝ። ሶስት ተልካሻ ነገሮች ተናግሯል። ያው ከእውቀት ነፃ ነጭ ወረቀት ስለሆነ እንደ ነገሩ ከሸክሉ ከአቋሙ ስናየው ራሱ እኮ የተመጠጠ ማንጎ ብዬዋለሁ እኮ፣ ውስጡም ራሱ የተመጠጠ ነገር ነው አውቀዋለሁ እኔ። ወይ ወንድ እንኳን አይመስል ወይ የሆነ ነገር አይመስል። በቃ ይሄ ሚዲያ ሽፋን ተሰጥቶታል። Please እኔ የምነግራችሁ ነገር ቢኖር please comment አትስጧቸው እንደነዚህ አይነት ሰዎችን። በጣም comment በተሰጣቸው ቁጥር ነው እዚህ ላይ የሚወጡት። ሌላው እኔ የምናገረው ነገር ቢኖር ለዚህ ልጅ ምላሽ ለመስጠትም ያስገደደኝ እሱ ነው። ግን ምንም ማድረግ አልችልም፣ መናገር ስላለብኝ ነው። ሶስት ነገሮችን ተናግሯል። አንድ ሴቶችን ለአረብ አሳልፎ ሰጥቶ መጫወቻ ያደርጋል ብሏል። Okay። ሁለት ደግሞ ቡሽቲ ነው ብለዋል። ተቀብያለሁ። እሺ ያው ከአንደበቱ የሚወጣውን ነገር አሜን ብሎ መቀበል ነው። ለምን የሰው ማንነት የሚለካው ጭንቅላቱ በሚናገረው ንግግር ነው። አፍ ሲከፈት ጭንቅላት ይለካል። ችግር የለውም። ሶስተኛ ነገር ደግሞ ቤሩት ውስጥ ሆኖ ምንድን ነው የሚሰራው? ወንድ አይደለ ወይ? ቤሩት ውስጥ ወንድ እንዴት ይሄዳል? Okay። በመጀመሪያ ሲጀመር እኔ ለሴት ልጅ እንደሱ ሳይሆን ለሴት ልጅ ትልቅ ክብር ያለኝ ነኝ። ያውም የማወርደውን ነገር በማየት ከኔና የሱን ማወዳደር ይቻላል፣ ቀላል ነው። ሁለት ቡሽቲ ላልከው thank you፣ ነገር ግን thank you ብዬ አላልፍህም። ቡሽቲ ማን እንደሆነም ላሳውቅህ እፈልጋለሁ። ሲጀመር ማንነትን ለመለካት በሁለት በኩል የተበሳው ቡሽቲነትን የሚገልጽ ነገሮች በጥቂቱ ልገልጽልህ ብዬ ነው። በሁለት በኩል የተበሳ ሰው ነህ። ሁለተኛ ነገር ደግሞ ጸጉርህን አስሬ ነው የምትላጨው። ለምን የሴቶች የሚተከለው ጸጉር አለ፣ ምን human hair ነው ምናምን የሚሉት፣ እሱን አድርገህ ማታ ማታ ሽቀላ እንደምትወጣ ነው የማውቀው እኔ። ያው ቡሽቲ ሰው ነው የሚለው አንድ ሰው ቡሽቲ ስለሆነ ነው፣ እሱ የስራውን ማንነት ነው። ያንን እኔ አሁን ቡሽቲ ነው ልልህ የቻልኩትኝ እኔም በመንቀፍ አይደለም። ማንም ምንም መሆን ይችላል። እኔ እንደናንተ ጣልቃ ገብነት አይመቸኝም። ከብሔር ከምናምን ነፃ ነኝ እኔ። ብሔር የአባትና የእናቴ እንጂ የኔ አይደለም። እኔ የተወለድኩት የት ነው? ኢትዮጵያዊ ነኝ። በአሁን በ20ኛው ክፍለ ዘመን አስተሳሰብ ይዤ አሁን ዘመን ላይ ቁጭ ብዬ ስለ ብሔር አላቦካም፣ እርስ በራስ አላጋጭም፣ ስለ ሃይማኖት አንስቼ አላጋጭም። እኔ ከምንም በላይ ጭንቅላታቸው ጠባብ ስለሆኑ ሰዎች ስለ አረብ ሀገር ሴቶች የሚሳደቡትን ግን ዝም አልልም። ይሄም አናዶህ ነው። ሶስተኛ ነገር ደግሞ ቤሩት ውስጥ ምንድን ነው ወንድ አለው? አዎ በጣም ወንድ አለ። የሚገርም ነገር አንተ በካርታ ማትታወቅ ሀገር ላይ ቁጭ ብለህ እንዲህ የለፈለፍክ በስማም፣ ሌላ ሀገር መብቶን አትቻልም። ነገሩ ሚዲያው ነው ከፍ ያደረገ በ comment ምናምን። ስለዚህ እኔ አጠር ያለ ነገር ነው የምነግርህ፣ ለአንተ መልስ አያስፈልገኝም። ነገር ግን ቡሽቲነትህ ለአንተ እንጂ ለእኔ አይደለም። እኔ ከእኔና ከአንተ እስኪ ትክክለኛ ወንድ የሚመስለው ማን ነው? ወንድ አቋም እንኳን የለህም እኮ፣ የለህም እኮ። አነጋገር ወይ የሆነ ነገር አጉል እነዚህ ሽማግሌዎች ምናምን እኒማኛው ምናምን አሉ። የእነሱ ተከታይ ለመሆን አስበህ ከሆነ አይደለም። ራስህን ሆነ ኑር። በመጀመሪያ ደረጃ ራስህን መስለህ ኑር። ሰው የሚያከብርህ ራስህን ሆነ ስትኖር ብቻ ነው።
ከዛ ውጭ ግን ራስን ሆነ የሰውን ኮፒ ለማድረግ የምጥር ከሆነ አንተ አንተነትህን የምትለካው በሰው ማንነት ነው ውስጥ ነው። ስለዚህ አንተ ራስህን ሆነ እየኖርክ አይደለም። በራስህ ውስጥ ያከራየኸው የራስ የሌላ ሰው ማንነት አለ ማለት ነው። አስወጣና ራስህን ሁን መጀመሪያ። እኔ ራሴን ሆኜ ነው የምኖረው። ገባ? በጣም ከሚገባው በላይ ለሴት ልጅ ክብር አለኝ። ለስደት ላሉም በጣም ክብር አለኝ። እንደናንተ በብሔር በምናምን አይደለም እኔ እየገባው ጣልቃ ምገባው። ስለዚህ የምነግርህ ነገር ቢኖር ስም አይደለም ማጥፋት፣ ሌላም ማድረግ ትችላለህ። ሚዲያ ላይ እያየን ነው። ያልሞተችው ሞተች ምናምን ለቤተሰብ ጠሮች ናችሁ እናንተ ጠር፣ የዩቲዩብ ጡረተኛ ሁሉ ማለት ቁጭ ብለህ ቤት ውስጥ የምትቀረጽ በቃ ይሄ ነው ህይወታችሁ እናንተ። አውቀዋለሁ እኔ። አንተ ሴት ወይዘሮ እኮ ነህ። ሴት ወይዘሮ ታውቃለህ? ወይዘሮ ነው የምልህ ካሁን በኋላ ወይዘሮ ታውቃለህ? ወይዘሮ እንደው አንድ ቀን እንደው በሴትም ቢሆን አስደውዬ ከነ human hair ከናጠለቅከው እንደው አንስተ ባጋጠምከኝ ለሚዲያ ነበር ማሰብ አሳልፌ የምሰጥህ። ነገር ግን እችን ታውልቅና ወንድ መስለው አስላን ወንድ አይደለህም አንተ፣ ወንድም እኮ አይደለህም። ምን የወንድም አቋም ለዛም የለህም በፍጹም። እኔ ጥርት ያልኩ ኢትዮጵያዊ በአረንጓዴ ቢጫ ቀይ እማመን ስለሌላው ብሔር የማይመለከተኝ ምርጥ ኢትዮጵያዊ ያውም ያራዳ ልጅ የቄራ ልጅ ነኝ። እስኪ ምን ታመጣለህ? ምንም። ኮራ እላለሁ እኔ። ለምን እኔ ውስጥ ያለው ማንነት እኔ ነኝ። እንዳንተ ኮፒ ለማድረግ አይደለም የምሯሯጠው። ስለዚህ አመሰግናለሁ። ሰላምህን ያብዛው። አሁንም ቢሆን ለመመለስ ያብቃ አንተንም። Okay።
የሚኖረው ቤሩት ነው። ስራው መተዳደሪያው ምንድን ነው? ሴቶችን ከመዳም ቤት እያስጠፋ ለአረብ ከአረብ ጋር እንዲወጡ እያስደረገ ገንዘባቸውን እየበላ እያሰቃየ የሚገኝ ወንድ ነው።
Oh my God!
እባካችሁ እባካችሁ ይህን ሰው ተጠንቀቁት። እሱ ደግሞ ያው አንድ የቤሩት ዜጋ አግብቶት በቡሽቲነት ነው የሚተዳደረው እና ይህን ሰው ማናችንም የኢትዮጵያ ሕዝብ
ታስቀኝ። እሺ።
ልንቃወመውና ልናወግዘው ይገባል። አንድ ነገር እናስብ። ይሄ አብርሽ የቄሮ የተባለው ወንድ ልጅ ሆኖ እንዴት ቤሩት ላይ ሊኖር ይችላል? ይህን ምን ብለን እናስብ እስቲ። ቤሩት ውስጥ ለወንድ ልጅ ምን አይነት ስራ ነው ያለው?
ለዚህ
Oh my God!
Comment ህን እስኪ ይኸው የተሰጠህን comment እንኳን ማን ማን ምን እንደሆነ በቃ እንደዚህ ነው። Comment ስንሰጥ እንደዚህ አፋፋቸውን ካልን በእኛም ላይ አይደርሱም፣ በማንም ላይ አይደርሱም። እና comment ን ስናነበው ራሱ ይኸው በጣም ነው የሚያስቀው። ማንም የሚያምናችሁ የለም ከዚህ በኋላ ማለት ነው። እኔ ደግሞ ጠንክሬ ነው የምሰራው በእንዲህ አይነት መልኩ ማለት ነው። እንደዚህ አይነት ሰዎችን የማጋለጥ አጉል ሚዲያ አንተ ሽፋን አገኘን በሚል የሚሳደቡ ሰውን ስም የሚያጠፉ አይደለም። እኔን እንኳን እንደዚህ ነው።